የፍሎሪዳ ጠቅላይ ፍርድ ቤት በያዝነው ሳምንት የችሎት ውሎው የ6 ሳምንታት ዕድሜ ያለውን ጽንስ ማቋረጥ እንዲከለከል የሚደነግግና ከፊታችን የግንቦት ወር አንስቶም ተፈጻሚነት የሚኖረው ሕግ ለማጽደቅ የሚያስችል ጥርጊያ ያመቻቻል። በአንጻሩም በመጪው ዓመት በጥቅምት ወር በሚካሄደው ምርጫ ጽንስን የማስወረድ መብቶች የሚመለከቱ ጉዳዮች በክፍለ ግዛቱ ሕገ መንግስት ውስጥ ይካተቱ ወይስ ይቅር በሚለው ዙሪያ መራጮች እንዲወስኑ የሚያስችል ከአሁን ቀደም ያልነበረ ዕድልም ከስቷል። ይህም የስነ ተዋልዶ መብቶችን በክፍለ ግዛቲቱ ብቻ ሳይሆን በወራት ዕድሜ ውስጥ በሚካሄደው ፕሬዝዳንታዊ ምርጫ ላይም ይበልጥ ወሳኝ የሆኑ የምርጫ ጉዳዮች ያደርጋቸዋል። ጽንስ ለማስወረድ መብት በፌዴራል ደረጃ ጥበቃ የሚሰጠው 50 ዓመታት የተጠጋው ድንጋጌ እንደ አውሮፓውያን የዘመን አቆጣጠር በ2022 ከዘጠኙ የችሎቱ ዳኞች ሶስቱ በቀድሞ ፕሬዝዳንት ዶናልድ ትራምፕ በተሾሙበት የዩናይትድ ስቴትሱ ጠቅላይ ፍርድ ቤት መሻሩ የሚታወስ ነው። ይህ የሮና የዌድ ጉዳይ በሚል የሚታወቀው ጽንስ የማቋረጥ መብት የሚሰጥ ሕገ መንግስታዊ ድንጋጌ እንዲያበቃም የሪፐብሊካን ፓርቲያቸው እጩ ሆነው እንደሚቀርቡ የሚጠበቁት ተፎካካሪ ትራምፕ በምረጡኝ ዘመቻቸው ወቅት አቋማቸውን አንጸባርቀዋል።
I got it done. I get a kick out of these candidates and even the other side. Well, I don't know.
አሳክቼዋለሁ። ከእነዚህ እጩዎችና ከሌላው ጎራ ካሉትም ጭምር ደስታ የሚያጎናጽፈኝ ጉዳይ ነው። እንጃ፣ አላውቅም። በዚህ ጉዳይ የጽንስ መቀጠል አቋም ዋና ደጋፊ ነኝ ብዬ አስባለሁ። የሆነ ሰው ተነሳ። አንድ ሴት ተነሳችና ይሄ ሰው የሮና ዌድ ጉዳይ እንዲያበቃለት አድርጓል። እንዴት ነው እሱን መቃወም የሚቻለው? አለች። እርግጥ እኔ ራሴም ያን የመሰለ ነገር ብያለሁ። ሆኖም በአሜሪካ ታሪክ የጽንስን መቀጠል በማራመድ ከሁሉ የበለጠ ጠንካራ አቋም ያለው ፕሬዚደንት በመሆኔ ኩራት ይሰማኛል።
ይሁንና ከፍተኛው የሀገሪቱ ፍርድ ቤት ያን ውሳኔ ካሳለፈበት ከዛሬ 2 ዓመት ወዲህ ከጽንስ ማስወረድ ጋር የተዛመዱ ጉዳዮች በኦሃዮና በካንሳስ ክፍለ ግዛቶች በተካሄዱ ህዝበ ውሳኔዎች የተገኙትን ውጤቶች ጨምሮ በፖለቲካው ጎራ የሪፐብሊካን ፓርቲው ለሽንፈት የሚዳረግባቸው ጭብጦች ሆነዋል። በአንጻሩም ከስነ ተዋልዶ ጤና ጋር የተዛመዱ መብቶች የፕሬዚዳንት ጆ ባይደን ዳግም ምርጫ ዘመቻ አብይ ትኩረቶች ናቸው።
ትራምፕ ስለዚህ ጉዳይ በኩራት ነው የሚናገሩት። በ50 ዓመታት ውስጥ ማንም ያልደፈረውን የሮና ዌድ የተባለውን ድንጋጌ እንዲያበቃ አድርጌያለሁ ይላሉ። የእርሳቸው ራሳቸው ያሉት ነው። በቴሌቪዥን አይተዋል። ዶናልድ ትራምፕ እንዴት የሮና ዌድ ድንጋጌ እንዲያከትም እንዳደረጉ ሲናገሩ የሥርዓተ ጾታ ነጻነታቸውን በተጠቀሙ ሴቶች ላይ ቅጣት ሊበየን ይገባል እያሉ ነው። ትራምፕና ያን ውሳኔ ለተከተለው ግርግር ተጠያቂ የሆኑት ማጋ የተባለውን፣ አሜሪካን ዳግም ገናና እናድርጋት የተባለውን መርሃ ግብር መርህ የሚያቀነቅኑ የሪፐብሊካን ፓርቲ ወገኖች አሁንም በሕጉ እየተተገበረ ያለውን ብቻ ሳይሆን በብሔራዊ ደረጃ በሁሉም ግዛቶች የሰዎች እንደ ፈቃዳቸው የማድረግ መብት እንዲታገድ እየወተወቱ ነው።
ትራምፕ በአሁኑ የምረጡኝ ዘመቻቸው ጽንስ ማስወረድ በብሔራዊ ደረጃ እንዲታገድ የሚጠይቀውን ሀሳብ ደግፈው አልወጡም። የፍሎሪዳ ክፍለ ግዛት ስለደረሰበት ውሳኔም ጥያቄ ቀርቦላቸው ነበር። ሚስተር ፕሬዚዳንት፣ የፍሎሪዳ ክፍለ ግዛት ጠቅላይ ፍርድ ቤት አሁን ያጸደቀውን 6 ሳምንታት የሞላውን ጽንስ ማስወረድ የሚከለክለውን ሕግ ይደግፋሉ የሚል ነበር። እርሳቸውም ሲመልሱ በሚቀጥለው ሳምንት በጽንስ ማስወረድ ትኩረት የሚያደርግ መግለጫ ይዘን እንመለሳለን ነበር ያሉት። ጽንስ የማስወረድ ሂደትን ለማስጀመር በስፋት ጥቅም ላይ የሚውሉ መድኃኒቶች ተደራሽነት ላይ የሚጣሉ ገደቦች ይጠናከሩ ወይንስ በሚለው ጉዳይ ላይም የዩናይትድ ስቴትስ ጠቅላይ ፍርድ ቤት የሚያሳልፈው ውሳኔ ስነ ተዋልዶን የሚመለከቱ መብቶች ጉዳይ በያዝነው ፕሬዝዳንታዊ ምርጫ ይበልጥ ትኩረት እንዲያገኙ ያደርጋል ተብሎም ተጠብቋል።